በሰዓትሽ በሰዓትሽ ኤልሲጌ።
አረቄ አይደለም።
የአረቄ ዘር ሆኖ ግን እንደ fruit ነው። ቅመሹ። እንትን ነው፣ የአናናስ አናናስ ነው። የሀበሻ አረቄ አይደለም። ኢትዮጵያ አረቄ ፋብሪካ ውስጥ የሚሰራ ነው። ግን በጣም አሪፍ ነው። አይደለም፣ light ነው እንደውም ያ
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በዕለተ ሰንበቱ በጣም የምንወደው ወንድማችን ቤት ምሳ ተጋብዘን ወደዛ እየሄድኩኝ ነውና ብዙ ጊዜ አጭ የአበሻ ወንድ እኮ እንደዚህ አይደለም፣ የአበሻ ወንድ ደግሞ የአበሻ ወንድ ምን ያውቃል፣ ኧረ ደዛ ምናምን ምናምን ብላችሁ ለምትሉ እህቶቼ ገባ ገባ በሉ። ስንት ጀግና ጀግና ጎበዝ የሚያኮሩ የአበሻ ወንዶች አሉ መሰላችሁ። እና ሁሉንም አንድ ላይ ጠቅለል አድርጎ መውቀስ ትክክል አይደለም እያልኩኝ ዛሬ በጣም የምንወደው ወንድማችንን ላስተዋውቃችሁ። ትዳር የምትፈልጉ ገባ ገባ በሉ። አልነገርሽኝም ኤልሲ እንዳትሉ፣ ወቀሳ እንዳልኩብኝ።
እንዴ በሰዓትሽ በሰዓትሽ ኤልሲጌ።
አብረን እንምጣ ተከታትለን ስልሽ እምቢ ብለሽ on time አርፋጅ ወይ ላይ ለኔ።
ግቢ።
ወገን ትዳር የምትፈልጉ እኔ ማመልከቻ አስገቡ ብያለሁ። በኋላ ኤልሲ ሳትነግሪን፣ ወይኔ ሳትነግሪን አስበላሽን፣ እንደዚህ አይነት ጀግና ወንድ ተወሰደብን ብላችሁ እንዳትሉ። እነዚህ የሀገር ሀብቶች ናቸው። ከሰው ዓይን ያውጣን ብለው ጠንቀቅ ብለው ደበቅ ብለው እየሰሩ ራሳቸውን ኮራ ደራ ዘራ አድርገው የሚኖሩ ናቸውና እዩት እንግዲህ አሁን ይሄ ቤት አሁን የወንደላጤ ቤት ይመስላል፣ ብቻውን የሚኖር ቤት ይመስላል። አሁን እንግዲህ ብዙዎቻችሁ እንዴ ኤልሲ ምንድን ነው የምታጋንኘው? አዲስ አበባ እኮ ሰራተኛ አላቸው፣ አጋዥ አላቸው፣ ይጸዳላቸዋል፣ ይስተካከልላቸዋል እንዳትሉ። የተፈለገ የጸዳ ቤት ቢሆን አንድ ሰው ተርካማ ከሆነ በሰከንድ ውስጥ ቤቱን ያተራክመዋል፣ በሰከንድ ውስጥ ቤቱን ያመሰቃቅለዋል። ጽዳቱን ይዩት፣ እቃ አመራረጡን ይዩት፣ አበባው ምኑ፣ decor አደራረጉ እንዴ ይሄማ የሀገር ሀብት ነው። ሰብስቡ። እንደነዚህ አይነት የሀገር ሀብቶች ከሰው ዓይን ያውጣን ብለው የሚኖሩ የሀገር ቅርሶች ናቸው። ስለዚህ ወዳጅ እኔ ነግሬያለሁ፣ እንደነዚህ አይነት ጎበዝ ጀግና ጀግና ሀበሻ ወንዶች ቶሎ ሰብሰብ አድርጎ ሀብትን ወደ ሀገር ማስቀረት። እንደምታዩ ልጆቻችንን ሰብስበን ቤቱን እያጠራመስንለት ነው። እሱ ከስር ከስር ያስተካክላል። እኛ ልጆቻችንን ሰብስበን ይኸው እንደምታዩት ፏ ብለንበታል።
ደስ የሚል ሰንበት ልነግራችሁ አልችልም። እሱም ደግሞ ጥሮበት ልጅ ሲወድ ልጆቼ ከባለቤቴ ጋር ዞር ዞር እያሉ እያዩ፣ እኛም ደግሞ የሴት እንግዳ የለውም ብለን ይኸው ተጣጥበን እጆቻችንን ወደ ስራ የደረስንበትን ይኸው እንግዲህ እናግዝ ብለን ተነስተናል። በዚህ አጋጣሚ ደግሞ like እንድታደርጉ፣ share እንድታደርጉ፣ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ እንድታበረታቱኝ አደራ እያልኩኝ ተጋበዙልኝ። ልጆቼ ከጓደኞቼ ልጆች አልፈው ከጎረቤት ልጆች ጋር በቃ ማአት ዓመት የሚተዋወቁ ነው የሚመስሉት። እንዴት እንደሚራገጡ፣ እንዴት እንደሚጫወቱ፣ እንዴት ደስ እንዳላቸው ልነግራቸው አልችልም። እኔ እዚህ እንግዲህ የብርብጣ ጥብስ በጣም ነው የምወደው። እንደው በቃ ደስ ሲል እኮ በጉ እዛው ታርዶ እዛው ተቆራርጦ እንደዚህ የጎድን ጥብስ እየተጠበሰ ያለው vibe በስማም። አሁን ሀገሬ እንደዚህ ልጥበስ ብል ቤቱን ልታነደው ነው ብሎ ፖሊስ ነው የሚጠሩብኝ። አይ ፍዳ። እዚህ ውስጥ ነው የሚገባው። ዱለቱ?
ኧረ ጥብሱ።
ጥብሱ።
ኧረ በጣም አሪፍ።
እንዳይገነጥር አይደለ?
አዎ።
እንዳይገነጥር። ደግሞ አገነተርሽው እንዳትሉና እንዳትቆጡኝ። አገነተርሽው እንዳትሉና እንዳትቆጡኝ።
አንበሳ በቃ ስጫት፣ ስጫት። ታዲያ። ቅቤ ስጧት። እሺ። ወርዶ ወርዶ የት እንደሚደርስ ይታያል።
እንደኔ ሽሮ የምትወዱ ካላችሁ ሽሮ እዚህ ቤት ነው መታችሁ መቅመስ ያለባችሁ። በእውነት ማመልከቻ አስገቡ፣ ግብዣ እንዲደረግላችሁ ማመልከቻ አስገቡ። በእውነት የዚህም ቤት ሽሮ ካልቀመሳችሁ ሽሮ ምን ማለት እንደሆነ በእውነት ትርጉሙን አታውቁም። በስመ አብ እንዴት እንደሚጣፍጥ ልነግራችሁ አልችልም። የጾም ቀን መጥቼ የበላሁት ሽሮ መቼም አልረሳውም። ቁጭ ብዬ ሙያ ልኮርጅ።
ቀምሰሽ አይተሽ ሙያ እንጂ።
የሚኮረጀው እንዴ? እርግጠኛ ነኝ መቼም
ቆንጆ ነው፣ ያስታውቃል ራሱ።
እግዚአብሔር ያክብርልኝ። መጥቻ አይጣችሁ።
አሜን።
ያመት ሰው ይበለኝ።
አሜን። ያምራል። ሰኒ ተነሱ።
No, Massimo, per favore.
እዚህ ጋር ጓደኛችን ልጇን ከስር ከስር እየተሯሯጠች እያበላች፣ ልጆቹን ኑ ብሉ ልመና ጨዋታ ይዘው ግቢ ውስጥ የጎረቤት ልጅ ሁሉ ተሰብስቦ፣ በስማም እንዴት ደስ እንደሚል፣ ወይኔ እንዴት ደስ እንደሚል፣ በእውነት እንዴት ደስ እንደሚል ልነግራችሁ አልችልም። እና ልጆቼ በስማም እኔ ትዝም አልላቸውም። በቃ ከጎረቤት ልጆች ጋር ከኩዮቻቸው ጋር ውጪ ውስጥ እየተጫወቱ አብረው እየበሉ በቃ ደስ ይላል፣ ደስ ይላል፣ በቃ ደስ ይላል። ይሄ ነው እኮ በቃ ትልቅ energy፣ ትልቅ positive vibe ይዘን ወደ ሀገራችን እንድንመለስ። ተካሰካ እያለ እየበላ እየተጫወተ እየተሳሳቀ እንዴት ደስ እንደሚል ልነግራችሁ አልችልም።
የኢትዮጵያ አልኮል ፋብሪካ ውስጥ የአረቄ ዘር ሆኖ ግን እንደ fruit ነው። ቅመሹ። እንትን ነው፣ የአናናስ አናናስ ነው። የሀበሻ አረቄ አይደለም። ኢትዮጵያ አረቄ ፋብሪካ ውስጥ የሚሰራ ነው። ግን በጣም አሪፍ ነው። አይደለም፣ light ነው እንደውም። ያ አረቄ
ስንት percent ይሆናል?
ይሄ 7% ቅመሻት። እቺን ከለመድሽ ነው ሌላ ይዘሽ አትሄጂም። እቺን ይዘሽ አትሄጂም። ከዛ ነው ያመጣሁት። Tour አድርገን ነበር የዛሬ 3 ዓመት በ group።
ጠጅ ይጠጣል።
አረ ቡናው መጀመሪያ ሀበሻ ቀሚስ ለብሰን
እዚህ ጋር ከዮርዲ ጋር እንግዲህ ለምን የአገር ባህል ልብስ ለብሰን ሞቅ ሞቅ አናደርገውም? በቃ ደስ የሚል አይነት vibe እንፍጠር ብለን እንግዲህ በዛውም ደግሞ መኝታ ቤቱን ልታስጎበኘን ለእናንተም በዚሁ መኝታ ቤቱን አጀብ አጀብ ልላችሁ፣ በስማም ከላይ ብትሉ ከታች፣ ከታች ብትሉ ውጭ፣ ውጭ ብትሉ ውስጥ፣ ሰርቪስ ቤቱ እንዴት ልቀም አድርጎ እንደሰራው በዛውም ቤት እያደነቃችሁ፣ እንዴ ጎበዝ ሰው ጠንክሮ በተለይ በሀገሩ ላይ እንደዚህ አይነት ስራ ሲሰራ መደነቅ አለበት፣ መበረታታት አለበት። ለእኛም ሞራላችን ነው። እኛም አንድ ቀን ወገባችንን አስረን እንገባበታለን ሀገራችን። የዛ ሰው ይበለን።
ወደ ሀበሻ ቀሚስ። አዎ፣ master bedroom። አርጊ፣ የሀበሻ ቀሚስሽን አርጊና ቡናችንን እንጠጣ አይሻልም? Thank you.
Dressing area ው፣ ባኞ ቤቱ፣ ስፋቱ፣ መኝታ ቤቱ ፈረስ ያስጋልባል። እንዴት ሰፊ እንደሆነ ልነግራችሁ አልችልም። በቃ by the way እኔ በጣም ባኞ በጣም ነው የማደንቀው። በቃ በጣም ሰፊ፣ የውጭ light የሚገባበት የሚያምር በቃ ባኞ። እኔ ከሳሎን ቤት በላይ በጣም attention የምሰጠው ባኞና kitchen ነው ከሚገርማችሁ በላይ።
ጅግና ቤት እያንዳንዱ እኔ በእውነት በቃ የሆነ ያስተዋልኩት ነገር ይሄ corner ኡ፣ angle ኡ፣ በቃ ከላይ ጣራው፣ እያንዳንዱ detail finishing በጣም ተሻሽሏል።
በጣም።
በጣም እንዲህ ድሮ ትዝ አይልሽም? እንዲህ መስኮት እንደዚህ ቀዳዳ የሚያስገባ ነፋስ አሁን እንዴት እንደተለወጠ፣ እንዴት finishing material ኦች like finishing material ኦች እንዴት እንደሚያምር።
ጠመም ብሎ
አሁን ይህንን ለመግዛት እኔ ስንት መቶ ዓመት መስራት
አረ በጣም ረክሷል፣ ቤት ረክሷል። እውነት እዚህ compound ውስጥ ቀንሷል።
ሲጀመር የምትፈልጊውን አይነት ቤት አታገኝም።
እውነት ነው።
ካገኘሽው ስንት ይባላል?
አሁን እዚህ 1000 ካሬው 42 ምናምን ሲሉ ነበር።
42?
42 ሚሊዮን። አዎ፣ 42 ሚሊዮን።
ግን በቃ
ያው አንዳንዱን finishing ኡን በራስሽ style እንትን ትያለሽ። ያለቀለት ነው ግን 42 የሚሸጠው።
ግን በጣም ያምራል። በቃ ገባሽ፣ እቃሽን ብቻ ማስገባት።
እቃሽ አዎ።
Ready።
Compound ኡ ለልጆች በምርጫ በራስሽ style ለልጆች እንዴት ጥሩ መሰልሽ።
በ finishing በምርጫ? እንዴ በጣም እዚህማ በቃ peace ዞረው ተጫውተው ምናምን ይመጣሉ።
በሳ ሰላም። እውነት ነው። አዎ።
በጣም ያምራል።
የልጆች መኝታ ቤት ነው ይሄ።
መጋረጃው።
ይሄ ራሱ
እዚህ ደግሞ dressing room።
Dressing room ነው።
በጣም ያምራል።
አሁን እንደ store መጠቀም ቻልሽ፣ የፈለግሽውን ነገር ማስቀመጥ።
ባኞ እኔ material finishing material የባኞ እቃዎች እያንዳንዱ በስመ አብ በጣም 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 ብዙ ለውጥ አለ ዮርዲ፣ በጣም።
Wow።
አንቺ ደግሞ ስንት ዓመትሽ?
እዚህ ቢዝነስ ወደ 3 አመት ከምናምን አይሆነኝም ብለሽ ነው?
አይንሽ እያየ ብዙ ለውጥ አለ።
ወደ አራት በጣም ወደ 4 አመት ሆኖኛል።
ያለቀ ቤት።
ያለቀ ቤት።
ከዛ ራሳቸው እቃቸውን ያስገባባሉ፣ ይጨርሳሉ። ምን ይላሉ?
42 1000 ካሬ በጣም ቆንጆ ነው።
ይሄ 1000 ነው።
ይሄ 1000 ነው።
ይቺ ይሄ 1000 ነው።
1000 ነው።
በጣም ሰፋብኝ።
አዎ።
ቤቱ ብቻ 1000።
1000 ካሬ ነው ጠቅላላ።
Okay። ቤቱ
አዎ፣ ቤቱ ወደ 300 ምናምን ላይ ነው ያረፈው።
አይገርምሽም? 300 ሆኖ even አሁን የኔ ጣሊያን 300 ነው በሶስት ላይ፣ ግን ይሄ አሰራሩ ነው መሰለኝ በጣም ሰፊ ይመስላል።
Space አዎ፣ የሳሎኑ ceiling ኡ ምናምን ነው አንድ ላይ ተለቅ ያለ።
በጣም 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 ያምራል። በጣም በስንት ዓመት ታስረክባላችሁ?
አይ ይሄማ real estate ኡ ጠቅላላ ራሱ ነው ያስረከበው። ከግለሰብ ላይ ነው የምትገዢው። እያንዳንዱ ግለሰብ ገዝቶ የሚሸጥ ነው ያለው አሁን።
ገዝቶ ሰርቶ ጨርሶ።
ገዝቶ። ካልሆነም ራሴ ጨርሳለሁ ለሚል ሰው ደግሞ ያላለቁ ቤቶች አሉ። ባዶ ባዶ ቤቶችም አሉ።
በጣም የከተማችሁ star ኦች እዚህ ነው ያሉት።
ልጆቹ አስገቢያቸው። እያንዳንዱ መኝታ ቤት። ወዴት ናችሁ ልጆች? ልትጫወቱ? እሺ። አዎ፣ ነይ እዚህ ነይ።
እኔ እኮ እዚህ ተቀርቅሬ ቀረሁ።
እታችም አይተሽዋል ቅድም አንድ guest room አለ።
በጣም እቃዎቹ እኔ የእያንዳንዱ ክፍል እቃዎች ጽድት ያሉ በቃ match የሚያደርጉ አንዱ ክፍል ከሌላው ክፍል ጋር የሆነ በቃ የሆነ እንትን ይላል፣ ደስ የሚል vibe አለ። በጣም። የባኞ እቃ በጣም የባኞ እቃ
አዎ ኤልሲዬ ኑ እንጂ ቡና እንጠጣ። ኢቮን በቃ ልብሳችንን ቀይረን ቡናችንን እንጠጣ። አዎ በቃ እዚህ ይኸው በጣም በቃ አዎ፣ እሱን ጠበቅ አድርጊ። የአንገት ሐብል እዚህ ላይ አያምርም። በእውነት እንዲች ነው ቆንጆ ቅልብጭ አለ።
ሲያምር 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 በጣም ያምራል። እስቲ ዙሪ ዮርዲ። በጣም ያምራል። በጣም በጣም ነው የሚያምረው።
እናንተ ማዘንጡ ይብላኝ ለኛ አመድ ዱቄት ለምንመስለው። አይ ፀጉር፣ አይ ፀጉር። አዎ እንደዚሁ እንዳለ ያምራል። ስታምሪ ስታምሪ። ቤቱ ሲያምር። በጣም ነው የሚያምረው። በጣም የወጣለት ብር ይውጣለት ነው የሚያሰኘው። የወጣለት ብር ይውጣለት ነው የሚያሰኘው። ደግሞ የእቃ ምርጫ በጣም የሚያምረው፣ so classy፣ በጣም በጣም ደስ ይላል። ኧረ ተዘጋ። በስመ አብ አይገኙም። ደስ ሲል ድምቅ ያለ ይኸውልሽ፣ አሁን ይሄ አበባ ማስቀመጫው ይሄ እንዴት እንደሚያምር አያምርም? በጣም ያምራል። ሰው ዙረት ወጡ። መልካም ሰንበት። ዮርዲዬ።
ገበታ።
ገበታ ነው የሚለው።
አዎ፣ የሀገራችን wine ነው።
ሰልጥነናል።
በጣም።
የለንም፣ አልተቻልንም።
በጣም።
በጣም ደስ ይላል።
በጣም።
በጣም ደስ ይላል።
ምን?
አይ አንቺ ቁረሽ ዮርዲ፣ በእናትሽ አንቺ ይባ ሂጅ። እሺ ቁረሰው። መልካም ሰንበት ተብሎ ተጽፎበታል። ውይ ነይ እዩ በእናትሽ ደስ ሲል። መልካም ሰንበት። ውይ እንዳላበላሸው። ውይ ይሄ በቀረ እንዳልጨፈልቀው። አዎ እንደዚህ ላርጋት አይደለ? የኔ ማሮች ሲጫወቱ ደስ ሲሉ ሲያወሩ ይናፍቅሻል። አዎ አዎ፣ ደስ ይላል። ምናስታቸው አይደለ? አዎ ደስ የሚል የተባረከ በቃ በጣም ደስ የሚል ጊዜ አሳለፍን። ሰንበትን ሞቅ ደመቅ አድርገን ከልጆቹ ጋር በመንጫጫት ደስ የሚል ደስ የሚል ጊዜ ነው ያሳለፍነው እና ሁላችሁንም በዚህ አጋጣሚ በተለያየ ሀገር ለምትኖሩ ቤተሰቦቻችሁን፣ ወዳጆቻችሁን፣ ዘመዳችሁን አገር ቤት መታችሁ መጠየቅ ቆይ ነገ፣ ቆይ በኋላ፣ ቆይ ከነገ ወዲያ እንዳትሉ። ምክንያቱም ዛሬ ያለ chance ዛሬ የምናገኛቸውን ሰዎች ምናልባት ወደፊት ላናገኛቸው እንችላለን እና በእውነት ወደፊት በኋላ የሚቀጥለው ዓመት ምናምን የምንለውን ነገር ብዙ ጊዜ ብናስብበት ጥሩ ነው። እኔ ለ10 ቀን ነው የመጣሁት፣ ግን በ10 ቀን ደስ የሚል ጊዜ ከእናቴ ጋር፣ ከወንድሞቼ ጋር፣ ከዘመዶቼ ጋር፣ ከወዳጆቼ ጋር፣ ከኔ ከምላቸው ሰዎች ጋር እንደ አቅሚቲ ደስ የምትል ጊዜ አሳልፌ አሁን ወደ ቤቴ እየሄድኩኝ ነው። ሰንበትን እንደዚህ እንዳያችሁት ደስ የሚል ጊዜ ነው ያሳለፍነው። ከዚህ እንግዲህ ሁል ጊዜ ስንመጣ ወደ ሀገራችን ፍቅሩን፣ መሰባሰቡን፣ ጨዋታውን በቃ የሆነ የምንኖርበት ሀገር ብዙ ጊዜ የማናገኘው ያንን ፍቅር ፈልገን ነው ወደዚህ የምንመጣው እና በጣም ደስ ይላል። Energy ይሰጣል። ወደ ኑሯችን፣ ወደ ስራችን፣ ወደ daily life ኣችን ስንገባ በቃ ይሄንን ፍቅር፣ ይሄንን vibe፣ ይሄንን energy ይዘን ነው የምንገባው እና የሆነ በቃ ሰውነታችን ደስ የሚል regenerate አድርጎ እንመለሳለን። ስለተከታተላችሁኝ ከልብ ያመሰግናለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ይሄ ቪዲዮ ብዙ ሰው ጋር እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶችዬ። Bye።
እኔ እኮ ሀገር ልብስ የሚባል እንደሌለኝ ብላለች።
አላምንም።
ደግሞ አያምርብኝም።
እንዳንቺ ነበርኩ ድሮ። አንድ አሁን ግን በጣም በቃ በጣም የወደድኩት።
የሀገር ባህል ልብስ ዮርዲዬ ስታምሪ።
ወደድሽ?
አሁን
እስቲ እስቲ እስቲ።
Already ሞላ።
እኮ።